Screen printing የተለያዩ ዲዛይኖችን የቴክስታይል ጨርቅ ወይም garment ላይ ለማተም ከምንጠቀምባቸው ዘዴዎች መካከል እጅግ ቀላሉና ርካሹ ሲሆን ማንኛውም ፍላጎት ያለው ሰው በቤቱ ማከናወን የሚችለው ተግባር ነው። Screen printing በዋናነት የሚከናወነው ከሐር በተሰራ ጨርቅ ወይም silk mesh ሲሆን፣ ይህም ጨርቁ ቀለም እንዲያሳልፍ ተደርጎ የተሰራ ስለሆነ ዲዛይናችን የሚያርፍበትን የጨርቅ ክፍል በመተውና የተቀረውን የጨርቅ አካል በመድፈን በቀላሉ በተፈለገው የዲዛይን ቅርጽ ብቻ ቀለም እንዲያልፍ ማድረግ ማስቻል ነው። Screen printing ን ለማከናወን ከሚረዱን መሳሪያዎች መካከል ከሐር የተሰራ ጨርቅ ወይም silk mesh፣ sensitizer እና glue emulsion ን ለመስራት፣ ብርሃን ማጋለጫ ሳጥን ወይም light box። Screen ን ለማዘጋጀት በመጀመሪያ የሚቀድመው ተግባር አራት ማዕዘን የሆነ material ማዘጋጀት ነው። ይህም አራት ማዕዘን material ከእንጨት ማዘጋጀት ይቻላል። አቅማችን ከፈቀደም ከአልሙኒየምም ካልሆነም ከሌሎች material ማዘጋጀት ነው። የዚህ አራት ማዕዘን እቃ ዋናው ዓላማው screen ኣችንን በፈለግነው area ወጥረን እንድናዘጋጅ ያደርግልናል። ሁለተኛ ተግባር የሚሆነው የተመረጠውን mesh ባዘጋጀነው አራት ማዕዘን ጣውላ ላይ በተገቢው መጠን መወጠር ነው። Silk mesh በገበያ ላይ ከባለ 110 count እስከ 400 count የሚገኝ ሲሆን እንደምንፈልገው የ printing ጥራት መሰረት መምረጥ ይቻላል። የ mesh count ማለት በአንድ square inch ውስጥ የሚኖር የተጠላለፉ የክሮች ብዛት ነው። ይህም ማለት ባለትንሽ ቁጥር የ mesh count የሚኖረው ቀዳዳ ሰፋፊ በመሆኑ ቀለም የማሳለፍ መጠኑም እንደዛው ይጨምራል። በዚህም ምክንያት ከተፈለገው የዲዛይን ክፍል ውጪ ቀለም እንዲተላለፍና defect እንዲፈጠር ምክንያት ሊሆን ይችላል። እናም ትንሽ ውስብስብ ያሉና ከፍተኛ ጥራት የሚፈልጉ ዲዛይኖችን ትልቅ ቁጥር ባላቸው የ mesh count መጠቀም ተገቢ ይሆናል ማለት ነው። የተመረጠውን mesh ባለ አራት ማዕዘን ጣውላ ላይ ስንወጥር ተገቢውን ውጥረት መስጠታችንን አሊያም እንዳላላ እርግጠኛ መሆን ይጠበቅብናል። Mesh ኡን ከእንጨቱ ጋር ለማያያዝ glue ወይም የተለያዩ የማያያዣ መንገዶችን ሚስማርን ጨምሮ ማለት ነው መጠቀም ይቻላል። ሶስተኛ ተግባራችን photo emulsion ማዘጋጀት ነው። Photo emulsion በዋናነት የ sensitizer እና የ glue ውህድ ሲሆን 90 በ10% ትክክለኛ የውህድ proportion ነው። ይህም ማለት የምናዘጋጀው አጠቃላይ የ photo emulsion ውህደት መጠን 10 ግራም ቢሆን ከዛ ውስጥ 9 ግራሙ sensitizer፣ 1 ግራሙ ደግሞ glue ይሆናል እንደማለት ነው። የ photo emulsion ውህድ በዋናነት የ photo effect ባህሪ ስላለው በፀሐይ ብርሃን ማለትም በ UV light ከ silk mesh ጋር ሲገናኝ የመጣበቅ አቅሙ ከፍተኛ ነው። በመሆኑም photo emulsion የምናዘጋጅበት ክፍል ምንም አይነት UV light ማለትም የፀሐይ ብርሃን አለማስገባቱን እርግጠኛ መሆን ይኖርብናል። አራተኛ step ኣችን የሚሆነው ያዘጋጀነውን photo emulsion በተመረጠው silk mesh ላይ በእኩል መጠን መቀባት ነው። ይህንንም ከማድረጋችን በፊት mesh ኡ ንጹህ መሆኑን ማረጋገጥ ካልሆነም አጥቦ ማድረቅ ይኖርብናል። የ mesh ኡን ሁለቱንም ጀርባ በተመሳሳይ መጠን ከቀባን በኋላ በፀጉር ማድረቂያ አሊያም ለረጅም ጊዜ በማስቀመጥ ማድረቅ ይኖርብናል። እዚህ ላይ ልብ ልንል የሚገባን ነገር ቢኖር mesh ኡን photo emulsion ስንቀባም ስናደርቅም ምንም አይነት የፀሐይ ብርሃን ሆነ UV light ያላቸውን አምፑል መጠቀም የለብንም። በአማራጭነት ቢጫ ወይም ቀይ አምፑል በተለምዶ ዜሮ ሻማ በመባል የሚታወቁትን መጠቀም ይቻላል። እዚህ step ላይ በዋናነት የምንሰራው ስራ የምንፈልገውን የዲዛይን ቅርጽ በምንፈልገው የ screen አካል ላይ እንዲቀመጥ ማድረግ ነው። በነገራችን ላይ silk mesh ን በ photo emulsion ከቀባንና ካደረቅን በኋላ፣ ያ ማለት በዚህ process ከአራተኛው step በኋላ screen ብለን መጥራት እንችላለን። የምንፈልገውን ዲዛይን ብርሃንን በሚያስተላልፉ ወረቀቶች light transparent አሊያም በ A4 paper ማዘጋጀት እንችላለን። ነገር ግን A4 paper በምንጠቀምበት ወቅት ብርሃን አስተላላፊ ለማድረግ የምግብ ዘይት መቀባት አስፈላጊ ነው። እዚህ step ላይ ጥንቃቄ ማድረግ ተገቢ ሲሆን አለበለዚያ ዲዛይናችን ሊገለበጥ ወይም ሊዛባብን ይችላል። Screen ን ለ UV light የማጋለጥ process የፀሐይ ብርሃንን በመጠቀም ወይም daylight fluorescent መብራቶችን በመጠቀም ሊሆን ይችላል። የፀሐይ ብርሃንን ስንጠቀም ከፍተኛ ብርሃን ባለበት ዕለት ከ5 እስከ 10 ደቂቃ የሚፈጅ ሲሆን ሰው ሰራሽ ብርሃን ስንጠቀም ከዛ ባነሰ ጊዜ ሊከናወን ይችላል። ሆኖም ለዚህ process ከፀሐይ ይልቅ ሰው ሰራሽ ብርሃኖች ከ efficiency አንጻር እጅጉን ተመራጭ ናቸው። Screen ኣችንን ለ UV light በምናጋልጥበት ወቅት በዲዛይን ያልተሸፈነው የ screen አካል በቀጥታ ለብርሃን እንዲጋለጥ ስለሚያደርግ mesh ኡ ላይ የነበረው emulsion fix እንዲሆን ይረዳዋል። በተቃራኒው በጥቁር ዲዛይን የተሸፈነው የ screen አካል ብርሃን ስለማያገኝ ምንም ሳይሆን እንደዛው ይቀራል። ይህም በቀላሉ በውሃ አጥቦ ለማስለቀቅ ያስችለናል። እዚህ የመጨረሻ step ላይ የምናከናውነው ያልተጣበቀውን ማለትም fix ያልሆነውን emulsion ከ screen ኣችን ላይ በውሃ የማስለቀቅ ስራ ነው። ከፍተኛ ግፊት ማለትም high pressure ባለው ውሃ ማጠብ ተመራጭ ሲሆን የምንፈልገው ዲዛይን ሙሉ ለሙሉ እስኪላቀቅና እስኪታይ ድረስ ማጠብ ተገቢ ነው።